On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትላንት ምሽት የአውሮፓ ቻምፒዮንስ ሊግ የ round of 16 የመጀመሪያ ጨዋታዎች ሁለተኛ ክፍል፣ ክፍል አንድ ማክሰኞ ነው ብለን ነው።
ክፍል ሁለት።
ክፍል ሁለት ትላንትና ተከናውነው ነበረ። ትላንት በተደረጉ ጨዋታዎች ላይ የተመዘገቡ ውጤቶችን ማንሳት ይኖርብናል። አስቀድመን ፌይኖርድ ከኢንተር ሚላን፣ ኢንተር ሚላን 2-0 በሆነ ውጤት አሸንፏል። ባየርን ሙኒክ ባየር ሊቨርኩሰንን 3-0 በሆነ ውጤት ሲረታ፣ ቤኔፊካ ከባርሴሎና፣ ባርሴሎና 1-0 በሆነ ውጤት አሸንፏል። 21ኛው 22ኛው ደቂቃ ላይ አንድ ተጫዋች በቀይ ካርድ ከሜዳ ወጥቶበታል። ኩባርሲ እሱ ወጥቶበትም ጫናዎችን ተቋቁሞ 1-0 በሆነ ውጤት አሸንፏል። ፓሪስ ሰን ዠርማ ከሊቨርፑል፣ ሊቨርፑል 1-0 በሆነ ውጤት አሸንፏል። የሊቨርፑልና የፓሪስ ሰን ዠርማ በተለይ በመጀመሪያው 45 ፓሪስ ሰን ዠርማ ያደርግ የነበረው ጥረት፣ የሊቨርፑል ጫና የመቋቋም ነገር፣ አሊሰን በትላንትናው ጨዋታ ላይ ያሳየው እጅግ እጅግ በጣም የሚደንቅ ብቃት፣ ፓሪስ ሳን ዠርማ ትላንትና ጨዋታውን ለማሸነፍ ማድረግ ያለበትን ነገር በሙሉ ያደረገ ግን ተሸንፎ ጨዋታውን የጨረሰ፣ ይህንን ለማመን በጣም ይከብዳል። የእውነት ለመናገር የቁጥር መረጃዎቹም ያንን በትክክል የሚያሳዩ ናቸው። ፓሪስ ሳን ዠርማን ስንት ሙከራ አደረገ? ሊቨርፑልስ? ሊቨርፑል አንድ ኢላማውን የጠበቀ ሙከራ አደረገ፣ እሱን ጎል አገባ፣ አለቀ። ፓሪስ ሰን ዠርማ ያን ሁሉ ነገር አድርጎ አንድ ጎል ማስቆጠር ሳይችል ቀርቶ ተሸንፎ ወጣ በፓርክ ደ ፕረንስ። ሊቨርፑልም ከብዙ ዓመታት በኋላ የፈረንሳይን ክለብ በፈረንሳይ ማሸነፍ የቻለበትን ውጤት አመጣ። እናም ሉዊስ ኤንሪኬ ከጨዋታው በኋላ ያለው አንድ ነገር አንፊልድ ላይ እንገናኝ ነው ያለው። እንደ መዛት አድርጎ ነው ያወራው። በኋላ በድምፅም ልናሰማው እንችላለን። እና እግር ኳስ በጣም የሚገርም ነው።
የትላንትናው ጨዋታ በጣም ከግምት ውጪ ነው።
ከግምት ውጪ ነው። ለማመንም ደግሞ የሚከብድ ነው።
በጣም ይከብዳል። ለፓሪስ ሰን ዠርማ ጨዋታው ከተጀመረበት የመጀመሪያዋ ደቂቃ አንስቶ እስከ መጨረሻው ድረስ ያላቸውን ነገር በሙሉ አድርገዋል። ብዙ ትግል ነው ያደረጉት። በዛ ላይ ደግሞ ፍጹም ብልጫ ወስደዋል ሊቨርፑል ላይ ብሎ መናገር የሚቻል ይመስለኛል። ምንም ጥያቄ የለውም። መጀመሪያ ጨዋታው ሲጀምር የተወሰኑ ደቂቃዎች ሊቨርፑል የሆነ ጥንቃቄ መርጦ የጨዋታው ሂደት በደንብ በቃ ፍሰት ውስጥ እስከሚገባ ድረስ የመረጠው አጨዋወት ይመስል ነበር። እንደዛ ነበር ነው የተረዳሁት። ግን ከዛ በኋላ ስትመለከተው ሙሉ ለሙሉ ሊቨርፑል የፓሪሰን ዠርማን የጨዋታ እንቅስቃሴ መቆጣጠር አልቻለም። ወይም ደግሞ ፓሪሰን ዠርማ የሊቨርፑልን አጨዋወት አጥፍቶበታል። ማድረግ የሚፈልጉትን ነገር በሙሉ እንዳያደርጉ ያደረገበት ምሽት ነው። በጣም የሚገርም ነው። ግን አንዳንድ ጨዋታዎች አሉ እንደዚህ አይነት በቃ ሙሉ በሙሉ ጨዋታውን የተቆጣጠረው ቡድን በስተመጨረሻ ተሸንፎ የሚወጣበት የተወሰኑ ጨዋታዎች ያጋጥማሉ በሆነ በሆነ ጊዜ ላይ እና አንደኛው ነው ትላንትና ምሽት የተመለከትነው። በሌላ መንገድ ደግሞ በቃ የሻምፒዮናነት ባህሪ ያለው ክለብ እንደዚህ ነው ተብሎም አስተያየት ይሰጣል። በብዙ ጫናዎች ውስጥ አልፎም ቢሆን አንድም አቻ ሆኖ ጨዋታውን ይጨርሳል፣ ሁለትም ደግሞ የተገኘውን እድል ተጠቅሞ ያሸንፋል እና ትላንት ሊቨርፑል እንደዛ ነበረ ብለው አስተያየትም የሰጡ አሉ። ግን የሚገርም ምሽት እንደሆነ ሁሌ የምናስታውሰው ይመስለኛል። ፓሪስ ሰን ጀርማና ሊቨርፑል ያደረጉት
አዎ፣ በጣም የሚገርም ጨዋታ ነበረ። በተለይ በፓሪስ ሰን ጀርመን ተወስዶ የነበረውን ብልጫ፣ አንዳንድ ጊዜ ብልጫ የወሰደውን ቡድን ብቻ ሳይሆን ያንን ጫና የተቋቋመውንም ቡድን ማድነቅ ተገቢ ነው የሚሆነው። እድሜ ለበረኛው ይበሉ የሚለው አስተያየት ከማይዋጥላቸው ሰዎች መካከል ነኝ። በረኛው የ team ኡ አካል ነው። ምንድን ነው የሆነ እንትን ተጨምሮላቸው አይደለም እኮ።
አዎ፣ እሱም አንድ እንደ እድሜ ለበረኛ ይበሉ የሚባለው አስተያየት የሚሰጠው ብዙ ጊዜ
ብዙ ኳስ አድኗል የሚለው።
ብዙ ኳስ አድኗልና ሊያድናቸው በቃ አይችልም ብለህ የምታስባቸው ለማዳን ከባድ የሆኑ ነገሮችን ሲያድን በቃ ታደንቀዋለህ እንጂ ይህንን
ቁርጭምጭሚት ኦፍሳይድ ሲሆን።
አዎ፣ ትላንት በጣም አንዳንድ ጊዜ በቃ እድል ራሱ በጣም የሚገርም ነው።
ከባድ ነው። አይ ከባድ ነው፣ ግን ጥሩ ምሽት ነበረን።
ጥሩ ምሽት፣ የበረኞች ምሽት ነው ተብሏል ትናንትና በሁለቱም በኩል።
ምን በሁለቱም በኩል?
በባርሴሎናም በኩል በሊቨርፑልም በኩል ሁለቱም በጣም እንደውም በቃ የበረኞች ምሽት ነው።
የሚገርሙ ነበሩ። እንደ አሊሰን ቤከር ግን አይሆንም።
እንደ አሊሰን ቤከር አይሆንም። ግን ለምሳሌ ሼዝኒ ስምንት ኳሶችን ያዳነበት ነበረ። ይሄ አንድ የሚታይ ነገር ነው። ሁለተኛ አሊሰን 9።
አሊሰን 9።
አዎ።
ከአንድ ከዚህ አንድ ከዛ ያ።
እሺ፣ ሼዝኒ ደግሞ አምስት ኳሶችን በኦፍሳይድ ቡድን ማነው ቦታ ላይ እንደዚሁ ያዳነበትም አለ። Shot ነበሩት ተሞክሮበታል እና እነሱንም የተቆጣጠረበት አለ።
ማለት inside the box ማለት ነው።
በቃ የግብ ክልሏ ላይ።
እኮ በግብ ክልል በግብ መስመር ውስጥ በ penalty area ውስጥ ሆኖ inside the box ሆነው የሞከሩትን አምስት ሙከራ አድኖባቸዋል።
እሺ፣ ይሄም ትላንትና የአራት። ከዛ በተጨማሪ ደግሞ በአሊሰን በኩል clear ያደረጋቸው ኳሶችም ነበሩ አራት። ይህንንም አድርጓል። እንደውም ከዛ በኋላ በአውሮፓ ሻምፒዮንስ ሊግ ከ2016-17 የውድድር አመት በኋላ በ knockout stage ላይ 25 የጎል 25 ና ከ25 በላይ የጎል ሙከራዎች የተደረጉባቸው ሶስት ጨዋታዎች ነበሩ እና ከሶስቱ ሁለቱ ትናንትና ምሽት ያየናቸው ናቸው። አንደኛው ቤኔፊካና ባርሴሎና ያደረጉት፣ ሁለተኛው ደግሞ ፓሪስ ሰን ጀርማና ሊቨርፑል ያደረጉት ጨዋታ። ይሄ በጣም የሚገርም የበረኞች ምሽት
የምርም የበረኞች ምሽት የሚያስብለው ነው። ስለዚህ በአጠቃላይ የሼዝኒንና የአሊሰን ቤከርን ጉዳይ ስናነሳው ሼዝኒ ስምንት ኳሶችን አድኗል ነው። በጣም ጥሩ የሚባሉ ቤኔፊካዎች ያደረጓቸውን ሙከራዎች አድኗል። አሊሰን ቤከር በፒኤስጂ በኩል የተደረጉ ዘጠኝ ሙከራዎችን አድኗል። ስለዚህ በሙከራ ማዳን የአሊሰን ቤከር በአንድ ይበልጣል። ከ penalty area ውስጥ ሆነው ያደረጓቸውን ወይም inside box ሆነው የሞከሯቸውን ሙከራዎች በማዳን የሼዝኒ ቁጥር በአንድ ይበልጣል። እሱ አምስት አድኗል። እንደዚሁም አሊሰን ቤከር አራት ነው በተመሳሳይ ያዳነው። በቃ ጎል ብቻ መሆን የነበረባቸው ይሄ goal prevented ይባላል። ጎል እንዳይሆን የከለከለው መግባቱ አይቀርም ነበረ። የእሱ የተለየ ነገር ባይኖር የምትዩ 0.92 ነው የሼዝኒ፣ የአሊሰን ቤከር 1.43 ነው። Goal prevented በቃ ጎል እንዳይሆን አደረገው የምትዩ ሙከራ ዳና አይደለም ይሄ፣ ሙከራ ዳናና ጎል እንዳይሆን አደረገው ልዩነቱ ይግባን። የማዳን እድል አለው ብለሽ በማታስቢ ሁኔታ እንዴት አዳነው የምትይው ነገር አለ አይደል?
ቅድም ያለው በረኛው ነው ያዳናቸው የምንለውን ነገር የሚገልጸው ይሄ ነው
ማለት ነው። እሱ ነው እና አሊሰን ቤከር ላይ የተወሰኑ ጥርጣሬዎች ነበሩ።
እንደውም የጨዋታውን ሳይ ያነሳ ነው ከዚህ በፊት ያነሳ ነው ነገር ነበር። በተወሰነ ደረጃ አሊሰን ቤከር ይህ ብቃቱ ትንሽ እየቀነሰ እየቀነሰ የተመለከትንባቸው ጨዋታዎች ነበሩ ከጉዳቱ በኋላ እና ግን ትላንትና ግን በጣም በጣም የሚገርም ምሽት ነበር ያሳለፈው።
በአጠቃላይ እኮ በሁለቱ ጨዋታ 53 ሙከራ ነው የተደረገው። ፒኤስጂ 27 አድርጓል፣ ቤኔፊካ 26 አድርጓል። ባርሴሎናም ላይ የገባ የለም፣ ሊቨርፑልም ላይ የገባ የለም። በቃ።
ስለዚህ የበረኞች ምሽት የሚለውን ነገር በትክክል
አርኔ ስሎትም የማሸነፍ አይገባንም ነበር እኮ ብለዋል። ትላንት በተደረጉ ጨዋታዎች ዙሪያ የተለያዩ ሀሳቦችን እያነሳን እንገኛለን። አሊሰን ቤከር የሊቨርፑሉ ግብ ጠባቂ በእግር ኳስ ተጫዋችነት በግብ ጠባቂነት ሕይወቴ best ኡን performance ያሳየሁት ትላንትና ነው ብሏል። በይሄ ጨዋታ ነው በቃ የኔ በጣም ምርጡ የሚባል ብቃቴን ያሳየሁበት የሚል አስተያየቱን እየሰጠበት ነው። በጣም የእውነቱን ነው ደግሞ እንደዛ ነው ወይ አላቅም፣ ግን ማለት።
አሊሰን ቤከር ጉብዝናውን በደንብ በደንብ አድርጎ ገልጦበታል። ትላንትና በተጫዋችነት ሕይወቱ ያሳየው ምርጡ performance ነው ለማለት ግን ትንሽ የማስታወስ ስራዎችን መስራት ያስፈልጋል። እኔ ደካማ ሆኖ ያየሁት በቀደም በቃ በሰሞኑን ብቻ ነው። ከጉዳት ሲመለስ የተወሰኑ የመቸገር፣ የማቃት፣ መልሶ ብቃቱን እስኪያገኝ ድረስ መፈተን ካልሆነ በስተቀረ አሊሰን ቤከር እኔ በጣም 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 የሚደንቅ ግብ ጠባቂ ነው።
በጣም
የድሮ የግሪክ ሰው አካባቢ ነው ይመስለኝ።
ጸጉሩም style ኡ ምናምን እንደዛ ነው። ልክ ነህ፣ ልክ ነው። በጣም የተለየ አይነት ነገር ነው እንድታስታውስ የሚያደርግ። ግን እንዳለው እሱ የተቀበለው ነገር ነው። አሁን ይሄ ደግሞ በትላንትና ወቅት ላይ ሆነ ስታስበው በእርግጥም ለሱ በጣም የተለየ performance ያደረገበት ነው። ሊቨርፑል በዚህ መጠን ተቸግሮ ጨዋታዎችን ያደረገበትንም እኮ አልተመለከትንም። በተለይ ከጨዋታው በፊት ስናነሳ የነበረው ነገር አንድም ሊቨርፑል በወቅታዊ ብቃት በጣም ትልቅ ደረጃ ላይ የሚገኝ ነው፣ የሚስተካከለው ሌላ ክለብ የለም እና ትንሽ ሊገዳደረው የሚችለው በወቅታዊ ብቃት አንጻር ፓሪስ ሰን ዠርማ ነው ብለን ስንናገር ነበር። በእርግጥ በሁለቱ በየሊጎቻቸው የሚያደርጉት ጨዋታ ልዩነቱ በደንብ ሁላችንም የምንረዳው ነው። ግን የፓሪስ ሰን ዠርማ በወጣቶች መገንባትና በአውሮፓ ሻምፒየንስ ሊግ ላይ እያሳዩ የተመለከትነው ትልቅ ፍላጎት አንድም የተለየ ነገር ከጨዋታው እንድንጠብቅ አድርጎናል እና ለሱ በጣም በጣም የሚደንቅ ምሽት ነው፣ የሚደንቅ ምሽት ነው። በዛ ላይ ደግሞ ሊቨርፑል እኮ ትላንትና አቻ እንኳን ወጥቶ ቢሆን ኖሮ እኮ መደነቁ አይቀርም አደለ? ሊቨርፑልን
አሊሰንን ወጥቶ ቢሆን እንደ እድለኛ መቆጠሩ አይቀርም፣
እንደ እድለኛ መቆጠሩ አይቀርም። እንኳንስ መጨረሻ ደቂቃ ላይ ጎል አስቆጥሮ አሸንፎ ቀርቶ ለማለት።
በነገራችን ላይ አሁን በቅርብ ዓመታት ውስጥ ሊቨርፑልን እንዲህ ባለ መንገድ በልጦ የተገኘ ቡድን ያለ አይመስለኝም፣ የእውነት ለመናገር በቃ የትላንትናው ማለት ነው። እና እንደው ምንድን ነው የሚሉት የሊቨርፑል የራሳቸው ሰዎች፣ ብዙ ጨዋታዎች ላይ ሊያጋጥም የማይችል ወይም ሲያጋጥም የማይታይ መበለጥ ነው ስንበለጥ ያመሸ ነው ትላንትና የሚል ሀሳብን ሰጥተዋል። በዛ መጠን ከተበለጥን በኋላ ግን ጨዋታውን አሸንፈን መውጣታችንን ከማመስገን ውጭ ምንም የምንለው ነገር የለንም። ብልጫውን በተመለከተ ለምሳሌ ፓሪስ ሳን ዠርማን ባለሜዳው ቡድን 70% የኳስ ቁጥጥር ነበረው። 27 ሙከራዎችን አድርጓል። 1.82 xG ነበረው ወይም expected goals ነበሩት። እነዚህን ሁሉ ነገሮች ኖሮት ግን ምንም ጎል አላገባም። 70% ኳሱን ተቆጣጥሮት 27 ጊዜ ግን ሙከራ አድርጎ 1.82 expected goals ወይም xG ኖሮት ምንም ጎል አላገባም። የሊቨርፑልን ስትወስጂ ያው የፒኤስጂ 70 ከሆነ የእነሱ 30% ብቻ ነው የኳስ ቁጥጥር የነበራቸው። ሁለት ሙከራዎችን ነው ያደረጉት። ኢላማ የጠበቀ ሙከራ አንድ ነው የተደረገው፣ እሱም ገባ። ከዛ በተጨማሪ ደግሞ ከኤክስጂ አንጻር ስትወስጂ 0.27 ነው። Difference በጣም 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 huge በፒኤስጂ እና በሊቨርፑል መካከል ያለው። ስለዚህ ሊቨርፑልን የእንግሊዝ ፕሪሚየር ሊግን ዋንጫ ሊያነሳ እየተቃረበ ነው የምትሆን፣ ሊቨርፑልን በዘንድሮ የውድድር ዓመት በአውሮፓ ቻምፒዮንስ ሊግም ዋንጫ የማንሳት እድል አላቸው ከሚባሉ ክለቦች መካከል አንዱ መሆኑን ሁላችንም የምንስማማበትን ሊቨርፑልን በዚህ margin፣ በዚህ መጠን እና በዚህ ልክ መብለጥ በጣም ከባድ ነው። የእውነት ለመናገር በጣም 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 ከባድ ነው የሚሆነው። ይሄንን ማለፍ ምን አይነት ስሜትን ይፈጥራል ነው እንግዲህ አሁን ቀጥሎ መነሳት ያለበት። ስለዚህ ይሄ የመጀመሪያው ነጥብ ከሆነ ሁለተኛው ቅድም ያነሳነው የአሊሰን ቤከር ጉዳይ ነው። አሊሰን ቤከርን በተመለከተ የሚነሳው ነገር ሳምሪ፣ ይሄ በቃ best day ኡ አልፎበታል የሚባል ምርጥ ግብ ጠባቂ ነው። የዓለማችን ምርጥ ከምንላቸው ግብ ጠባቂዎች መካከል አንዱ ነው። ነገር ግን ያንን የጉብዝና ጊዜውን እየጨረሰ እየጨረሰ መጥቷል የሚል፣ እንደ ድሮ አይደለም የሚል አስተያየት የሚሰጥበት ግብ ጠባቂ ነበረ። ትላንትና ያሳየው እንቅስቃሴ የነበረ ውጤታማ የሆነ ስራ ግን አሊሰን ቤከር ገና እንዳላለፈበት፣ አሊሰን ቤከር አሁንም ጉብዝናው በእጁ እንዳለ፣ በራሱ ስር እንደሆነ፣ የጉብዝና አቅሙ ገና እንትን እንዳለ ማየት የተቻለበት ነው። እና ትላንት ሲያደርግ የነበረው፣ ሲያድናቸው የነበሩ ኳሶች እና የልክነቱ መጠን በጣም እጅግ በጣም እጅግ በጣም የሚገርም ነበረ ብሎ ማንሳት ይቻላል። ሶስተኛው ለሊቨርፑል አድናቆት ለመስጠት የምንገደድበት የሚመስለኝ እኔ አርኔ ስሎት በዘንድሮ የውድድር ዓመት በተለያዩ የውድድር አይነቶች በተለያዩ ጨዋታዎች ላይ የሚቀይሯቸው ተጫዋቾች ተቀይረው ከገቡ በኋላ በጨዋታው ላይ የሚኖራቸው ተጽዕኖ ስለ ሰውየው ምን እንዲገባን፣ ምን እንድንረዳ አድርጎናል ነው። ስለዚህ ምናልባት በሊቨርፑል እና በፒኤስጂ መካከል የነበረው የትላንትናው ጨዋታ የፒኤስጂ ብልጫ huge ነበረ ካለን፣ ከፍ ያለ ነበረ ካለን፣ በጣም ትልቅ ነበረ ካለን የመጀመሪያው 45 ብልጫ ደግሞ የበለጠ ነው። ሁለተኛው 45 ላይ ነገሮች የተሻሉ እንዲሆኑ ያደረገው አንደኛው ነገር ሁለተኛውም 45 ላይ ማን በለጠ ብትይ ፒኤስጂ ነው የምልሽ። እንደ መጀመሪያው 45 በልጦታል ወይ ከሆነ ግን no ነው የምለው። ስለዚህ ሁለተኛው 45 ላይ በተሻለ የመገዳደር፣ በተሻለ ከመጀመሪያው 45 የቀለለ ጫናን ብቻ ፒኤስጂ እንዲፈጠር ማድረግ የተቻለው በሰውየው ተጫዋቾችን የመቀየር አቅም ነው። እንደውም አንዳንድ ሰዎች ምን ብለው መናገር ጀምረዋል? ከመደጋገሙ የተነሳ ተጫዋቾችን ቀይረው አስወጥተው፣ ተጫዋቾችን ቀይረው አስገብተው በጨዋታው ላይ የተወሰደባቸውን ብልጫ ለመቆጣጠር የሚያደርጉት ጥረት፣ ውጤት ሊያጡ የነበረበትን ጨዋታ ውጤት የሚያገኙበትን ጉብዝና ስናይ ምናልባት በጨዋታ መሀል ነገሮችን የሚቀይሩበት አቅም ላይ ምርጡ ሰው እሱ ሊሆን ይችላል ብለው ነው አስተያየት የሚሰጡት። መቀየር ቅያሪ ላይ፣ ቅያሪ ደግሞ game ኡን በመረዳት ውስጥ የሚመጣ ነው። Game ኡን በመረዳት ውስጥ የሚመጣ ነው። የቱ ጋ ነው ብልጫ እየተወሰደብኝ ያለው፣ ያንን ምን አይነት ማስተካከያ ላደርግበት እችላለሁ ብሎ እሱን ወስኖ ማድረግ በጣም ትልቅ ውጤት አምጥቷል። ለምሳሌ ከርቲስ ጆንስ ተቀይሮ ከገባ በኋላ፣ ኢንዶ ተቀይሮ ከገባ በኋላ የእነዚህ ተጫዋቾች ተቀይሮ መግባት የመሀል ክፍሉ ላይ የነበረውን የፒኤስጂን እንደ ልብ የመሆን ነገር አረጋግቶታል። ምንም ጥያቄ የለው። ይህንን ቅያሬ ያደረገን ሰው እና ቅያሬው ለውጥ ሲያመጣ ስታይ ላለማድነቅ አትችይም። ገብቶት ያደረገው ነገር፣ ገብቶት እድል የሰጣቸው ተጫዋቾች ያንን ለውጥ ስላመጡ ሰውየው የገባው ነገር አለ። ከዛ በተጨማሪ ግን ዲየጎ ዦታ ሜዳ ላይ እየነበረ የነበረው ነገርና ዳርዊን ኑኔዥ፣ የዳርዊን ኑኔዥ ብዙ አድናቂ ማግኘት በጣም ከባድ ሊሆን ይችላል። ዳርዊን ኑኔዥ ደግሞ ሜዳ ውስጥ ከገባ በኋላ ለሊቨርፑል ምን ጨመረ ስትይ በቃ ይሄ physical focal point የመሆን ነገር ነበረው ዳርዊን ኑኔዥ። ከዲየጎ ዦታ ያንን ማግኘት አልተቻለም ነበር። እንደዚህ እንደዚህ ያሉ ነገሮች፣ ሃርቬ ኤሊዮት ተቀይሮ ሲገባ ለምሳሌ በሆነች አጋጣሚም እንደምንም ብለን ጎል ብናገኝ ስትይ መሐመድ ሳላህን
እሱን ነው እኔም አሁን ላነሳ የነበረው። መሐመድ ሳላህን ለምን አርኔ ስሎት አልታገሱም የሚል ነገር ልታነሳ ትችላለህ። ምክንያቱም አንደኛ በፓሪስ ሰን ዠርማን ተበልጦ ነው ሊቨርፑል ጨዋታውን እያደረገ የሚገኘው። መሐመድ ሳላህ ደግሞ ፍጥነት ያለው ተጫዋች ነው። ስለዚህ በመልሶ ማጥቃት የሚገኙ ኳሶችን ለመጠቀም መሐመድ ሳላህ በጣም ትልቅ አማራጭ ሊሆን ይችላል። አንደኛ የመጨረስ አቅሙንም ስለምናውቀው፣ ሁለተኛ ፈጣንም ተጫዋች ስለሆነ በቃ እስከ መጨረሻው ድረስ የሆነ ነገር ልታገኝ የምትችለው ከእንደነዚህ አይነት ተጫዋቾች ነው፣ ከመሐመድ ሳላህ አይነት ተጫዋቾች ነው ብለህ ልታስብ ትችላለህ። እና ያን ቅያሪ በተመለከተ ትንሽ ጥያቄ የሚፈጥር ጉዳይ አለው። እንደው ግን ነገሩ ሁሉ የተገለበጠ ሆነና አርኔ ስሎት ደግሞ እሳቸው ያዩበት መንገድ የበለጠ ተሽሎ ውጤታማ ሆነ እንጂ።
እንደው መሐመድ ሳላህ ተቀይሮ ሊወጣ ሲል የእሱን መውጣት በቁጥር ሲታይ የሚመስልሽ more defensive ነገር ለማድረግ ነው አይደል የሚመስለው? ምክንያቱም እየተወሰደበት ነው ብልጫ፣ ይህንን ብልጫ መቋቋም አልተቻለም። ከዚህ በኋላ በሚኖሩ ደቂቃዎች ላይ ጎል እንዳይገባብኝ ብለሽ የምትጠነቀቂበት። ግን በቃ ሰውየው he was brave enough፣ ልበ ሙሉ ሆኖ ቅያሬውን አደረገ። ቅያሬውን ካደረጉ በኋላ ግን የመጀመሪያ ኳሱን ጎል አገባ። ያኔ ነው መሐመድ ሳላህ ፊት ላይም ራሱ ሳቅ
እንጂ መጀመሪያ ሲወጣ ደስተኛ አልነበረም።
አልነበረም፣ በጭራሽ አልነበረም፣ በጭራሽ በጭራሽ አልነበረም። እና ይህንን ማንሳት ይቻላል ነው። ከዛ በተወሰነ ደረጃ ማንሳት ያለብን እንግዲህ ሁለቱም ፎክረዋል። እኔ እንደውም የእንትናን ድምፅ ብናሰማው በጣም ደስ ይለኛል። የሉዊስ ኤንሪኬን ድምፅ ብናሰማው በጣም ደስ ይለኛል። ምክንያቱም ምንም በቃ ይህ የሆነ በሜዳችን እንገናኝ የሚል ነው የሚመስለው ሳምሪ፣ በሜዳችን እንገናኝ የሚል ነው የሚመስለው ስልሽ ቀጥሎ የሚጫወተው አንፊልድ ላይ አይመስልም። ልበ ሙሉ ሆኖ ነው የሚናገረው ሉዊስ ኤንሪኬ። እና በቡድኑ እንቅስቃሴ ከመደሰት የተነሳ የቡድኑ እንቅስቃሴ የፈጠረበትን መመካት የሚያሳይ አስተያየት ነው የሰጠው። እንገናኝ አንፊልድ ላይ ነው ያለው። እሱ ነው የፎከረው። ባለሜዳ የሚመስለው አንፊልድ ላይ የሚጫወተው። እንግዲህ አንፊልድ ለየትኛውም ተጋጣሚ በጣም አስቸጋሪ ነው የሚሆነው። ምክንያቱም አንፊልድ ላይ መጫወት ለሊቨርፑል ተጫዋቾች የበለጠ ይመቻቸዋል፣ የደጋፊው ምናምን የሚባል ነገር አለ። ግን at the same time ደግሞ የሊቨርፑል ሰዎችም ፓሪስ ሳን ዠርማን ፓርክ ደ ፕረንስ ላይ ትላንትና እንደወሰደብን አይነት ብልጫ አንፊልድ ላይ ሊወስድብን አይችልም።
ሌሎች ብዙ ብዙ ነገሮችን እኛ እያወራን ያለ ነው ስቴዲየሙ ስለሚኖር ድባብና በድባቡ ስለመታገዝ በደጋፊዎቻችን የብርታት ስሜት ስለሚፈጠርብን አይደለም ብለዋል። ሁለቱም አንፊልድ ላይ እየፎከሩ ነው። በእግር ኳስ ጨዋታ በጠባብ ውጤት መሸናነፍ ማለት ከ1-0 በታች የለም። 1-0 ነው ያለቀው። Anything can happen፣ ገብቶሻል ምልሽ። ስለዚህ ሊቨርፑሎችም አንፊልድ ላይ ተመክተው ያወራሉ። ሉዊስ ኤንሪኬ አንፊልድ ላይ ያሳያችኋለሁ እያለ ነው ያለው እና በቃ አንፊልድን እኔ እንደገና የሚቀጥለው ሳምንት ማክሰኞ በደንብ በደንብ በጉጉት ነው የምጠብቀው እውነት ለመናገር።
ልክ ነው።
ምክንያቱም ፒኤስጂም የምር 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 የሚያምር ቡድን ነው። እኔ እዚህ ውስጥ አብሮ መጠቀስ ያለበት ጫና የመቋቋም አቅምም ጉብዝና መሆኑን ሰው ባይረሳው። ልክ ነው፣ ቀጥቅጠዋቸዋል። ልክ ነው፣ ጠፍጥፈዋቸዋል። በደንብ ነው ያላጓቸው። መከራ ነበር። የሊቨርፑልን ተከላካዮች እነ ቨርጅል ቫንዳይክን፣ የሊቨርፑልን ተከላካዮች እነ ኢብራሂማ ኮናቴን እና ግብ ጠባቂውን አሊሰን ቤከር እና ሌሎቹን አለማድነቅ አትችልም። Even ትሬንት አሌክሳንደር አርኖልድ አንዳንድ የሚያድናቸው የነበሩት ኳሶች በጣም የሚገርሙ ናቸው። ግን ያን ሁሉ ጫና ተቋቁሞ በጨዋታ ውስጥ የሚያስፈልገውን የመጨረሻውን 3 ነጥብ ይዘው መውጣታቸው ለሱ ዋጋ፣ ለሱ ክብርና እንትን አድናቆት መስጠት ግዴታ ነው ብዬ ነው ማምነው ነው ሳምሪ። ግን አንፊልድ ምንም ነገር ሊሆን ይችላል። እኔ ፓሪስ ሰን ዠርማን ልበ ሙሉ ሆኖ ነው ያገኘሁት። አብዛኞቹ ተጫዋቾቻቸው በጣም ደስ ይላሉ። ሉዊስ ኤንሪኬ በጣም በጣም እጅግ በጣም ጥሩ ቡድን ነው የሰራው። በተመዘገበው ውጤት ምንም ቅሬታ የለኝም ብሏል። ከመኩራት ውጪ ነው ያለው። ግን አንፊልድ እንገናኝ ብሎ የፎከረበትን መልእክቱን እንስማው።
After the game we all watched out there, how did you end up with the defeat?
Well, my feelings right now, yeah, it's difficult to think about the match in a positive way because I think we deserve to win. Clearly, we created a lot of chances. I think it's one of the best match in Champions League that we did this season and already last year. And when you think the best player of Liverpool was their goalkeeper Alisson, okay, football is many times unfair and we have to accept that. But we are ready to Liverpool.
Luis, after
እሺ፣ ይሄ የሉዊስ ኤንሪኬ አስተያየት ነው ከጨዋታው በኋላ እና ለአንፊልድ ዝግጁ ነን፣ አዎ ready ነን ለአንፊልድ።
ይሄ ለሊቨርፑል ዝግጁ ነን፣ ሊቨርፑል ሜዳ ላይ ለሚደረገው ጨዋታ ዝግጁ ነን።
ልክ ነው። ይሄ ለተጫዋቾቹም፣ ለፓሪስ ሰን ዠርማን ተጫዋቾችም፣ ለፓሪስ ሰን ዠርማን ደጋፊዎችም፣ እግር ኳሱን ለሚከታተልም ሰው
ደጋፊም አይደለሁም፣ የፒኤስጂ ተጫዋችም አይደለሁም።
እንዲሁ እግር ኳስ ተመልካች በቃ እሱን ነው ለሌ የነበረው ለእንዲሁ ለተመልካችም የሚፈጥረው ስሜት በጣም በጣም ላቅ ያለ ነው። ስለዚህ ተጫዋቾቹም ለነገሩ አስተያየት ሲሰጡ እንደዚሁ ተመልክቻለሁ። ለምሳሌ ቪቲና የሰጠውን አስተያየት እንደዚሁ ስመለከት ነበረ እና እሱ በጣም በጣም በቃ የሚገርም ጨዋታ ነው የተጫወትነው፣ ጥሩ ነው የተጫወትነው፣ ከድልም በላይ ይገባን ነበር ብሏል። አሁን ያገላለጽ እንግዲህ ከድል በላይ ምን አለ የሚለውን አናቅም፣ ግን የጨዋታውን እንቅስቃሴ ለመግለጽ የተጠቀመበት አንደኛው ቋንቋ ከድልም በላይ ይገባን ነበረ፣ ጥሩ ጨዋታ ነው ያደረግነው፣ ስለዚህ በቃ የመልሱን ጨዋታ እንጠብቃለን የሚል አስተያየት ነው የሰጠውና እንደምንረዳው በተጫዋቾቹም ውስጥ ያለው ስነ ልቦና በጣም ጠንከር ያለና ላቅ ያለ እንደሆነ ነው የምንረዳው።
በዚሁ ማመን ስሜታቸው ከቀረቡ real chance ይኖራቸዋል። የእውነት ለመናገር ግን ሁሌም
ግን ሊቨርፑል ደግሞ እንደ ትላንትናው ይሆናልን ብሎ ማሰብ አይቻልም። እንደገና ሌላ ጥንካሬ፣ ሌላ የተለየ ነገር ሊቨርፑል ይዞ ሊመጣ ይችላል። ገና ጨዋታው እንደተጀመረ ጎል አስቆጥሮ ብዙ ነገሮች ደግሞ ካሰብነው በላይ ሊቀያየሩ ይችላሉ። ምን ሊፈጠር እንደሚችል አናቅም። ግን የመልሱን ጨዋታ ግን እንድንጠብቀው ያደረገ አስተያየት በፓሪስ ሰን ዠርማን በኩል እየተሰጠ ነው የሚገኘው።
እንኳን ምልቅ አላለ አይደለ?
አዎ፣ እንደዛ ሲሆን አሁን የመልስ ጨዋታ የማንጠብቅበት ቢሆን ብዙም ስሜት አይሰጥም ነበር። አሁን ለምሳሌ የአርሰናል ጨዋታን በተመለከተ የመልስ ጨዋታውን አንጠብቅም።
አሁን የትኞቹ ጨዋታዎች ናቸው መልስ ጨዋታ ማንጠብቀው? ባየር ሙኒክ፣ ባየር ሊቨርኩሰን።
እሱም 3-0 ስለተጠናቀቀ ይከብዳል።
ይከብዳል።
የባርሴሎናና የቤኔፊካ እንጠብቃለን። አዎ፣ የአርሰናል አንጠብቅም። የአስቶን ቪላም ብዙ የመልስ ጨዋታው ላይ የሚለወጥ ነገር ይኖራል ብሎ ለማሰብ የሚያስቸግር ይመስለኛል።
ስለዚህ የማድሪድ ደርቢ፣ የፒኤስጂ እና ሊቨርፑል፣ እነዚህ ትልልቅ የምንላቸው ጨዋታዎች ግን በሚቀጥለው ሳምንት ማንን ጥለው ማንን ያሳልፋሉ ከሚለው ጥያቄያችን አንጻር በትልቅ ጉጉት ይጠበቃል። ዛሬ በዩሮፓ ሊግ እነ ማንቸስተር ዩናይትድ ጨዋታ አላቸው። ማንቸስተር ዩናይትድ ከሪያል ሶሳይዳድ ጋራ የመጀመሪያ ጨዋታውን ያደርጋል። በፕሪሚየር ሊግ ወደ አውሮፓ ቻምፒዮንስ ሊግ የመግባት እድሉን ያጣ፣ በኤፍኤ ካፕ ወደ ዩሮፓ ሊግ ለሚቀጥለው የውድድር ዓመት የመግባት እድሉን ያጣ ማንቸስተር ዩናይትድ ወደ አውሮፓ ቻምፒዮንስ ሊግ ለመግባት ዩሮፓ ሊግ ላይ ውጤት ማምጣት አለበት። አሁንም ይህንን ውድድር በበላይነት ለመጨረስ በዩሮፓ ሊጉ ላይ ካሉት ክለቦች በሙሉ የተሻለ ግምት still አሁንም የሚሰጠው ማንቸስተር ዩናይትድ ነው። ይችላል ወይ የሚለው ጥያቄ ግን መመለስ አለበት። ዛሬ ምሽት 2 ሰዓት ከ45 ላይ ደግሞ ማየት በሚቻልበት ሰዓት ነው።
ቆንጆ ሰዓት ነው።
አዎ፣ ሪያል ሶሴዳድ ማንቸስተር ዩናይትድን ያስተናግዳል። በዚህ ጨዋታ ዙሪያ ወደ እናንተ መድረስ ያለባቸውን መረጃዎች ወደ እናንተ ይዘን ከች በኮረኮንች ይኖራል ማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.